ለሩታ ቤተሰቦች ትንሽ ክብር ቢኖርህ ኖሮ በዚህ መልኩ social media ላይ ወጥተህ ባልተናገርክ ነበር። የሜላት እናትና አባት እጅግ በጣም ተቆጥተው ለሽምግልና የተላኩ ሽማግሌዎች ያልታሰበ ነገር ገጥሟቸዋል። ተይ ማለት ሲገባህ መተባበርህ እጅግ በጣም ያሳዝናል። ሰላም ጤና ይስጥልኝ። ውድና የተከበራችሁ የገባቲው ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ዛሬ ይዤላችሁ የመጣሁት እንግዲህ ስለ ሁለቱ ጥንዶች የሽምግልና ፕሮግራም የት እንደደረሰና ምን ላይ እንደተቋጨ ምን እንደሆነ እንድነግራችሁ ነው። እጅግ በጣም የሚያሳዝኑም ነገራቶች አሉ፣ የሚገራርሙም ነገራቶች አሉ። ከተገረምኩበት ልጀምርላችሁና መጨረሻው ምን ላይ እንደደረሰ ፍጻሜው ምን እንደሆነ እነግራችኋለሁ። እስከ መጨረሻው ተከታተሉ። ለዚህ ቻናል አዲስ የሆናችሁ ካላችሁ subscribe ማድረጋችሁ አትርሱ። እንዲሁም የ like ምልክቷን ተጫኗት። Share ማድረግ ከቻላችሁ share አድርጉ። እስከ መጨረሻው አብራችሁን ቆዩ። እንዳልኳችሁ የምጀምርላችሁ ከግል አስተያየቴ ነው። የግል አስተያየቴ ምንድን ነው? በሀገራችን ነውር የሚባል ነገር አለ፣ ወይም ደግሞ መነካት የሌለባቸው ነገራቶች። በመጀመሪያ ደረጃ ገና ሳያገባት ገና ምኑም ሳይጨበጥ ዘሎ ቤተሰቦቿ መስደብ ወይም ደግሞ በዚህ ደረጃ መናገር ለእኔ ብዙም ክብሩ አልታየኝም። ምናልባት ተመልካቾች እሷ ያላከበረቻቸው ቤተሰቦቿ ብላችሁ ልትሉኝ ትችላላችሁ። እሷ ምንም ባታከብራቸው ለሱ ግን ገና አዲስ ቤተሰብ ነው እየተግባባ ወይም ደግሞ አብሮ ሊኖር እየተዋወቀ ያለው። በተቃራኒው እሷ ስታጠፋ እሱ ታይ ብሎ መምከር መቻል ነበረበት። ነገር ግን ያንን ከማድረግ ይልቅ ከእሷ ጋር ተባብሮ እህትየው እንደዚህ ያደረገች፣ እንደዚህ አለች፣ እንደዚህ ያወጣች፣ እንደዚህ ያወረደች እያለ ያው በተለይ social media ላይ አደባባይ ላይ ነው እየተናገረ የነበረው። በጣም ነው እኔ ያፈርኩት። ቀጥል ሀገራችን ላይ ብዙ ጊዜ የሴት ቤተሰብ ይሄ ወጉ ነው። በቃ አንዱ ሊወድ ይችላል፣ አንዱ ሊጠላ ይችላል። እንደዚህ አይነት ነገራቶች normal ናቸው። Normal ሁሉም ቤተሰብ አይወደውም። አንድ ወንድ ሲመጣ የሴቷ ቤተሰብ ሙሉ ለሙሉ ከጫፍ እስከ ጫፍ አይወደውም። አንዱ ወዶት አንዱ ሊጠላው ይችላል። ስለዚህ ይሄ ነገር እንደ normal ተቀብሎ በጊዜ ሂደት ጥሩነቱ አሳይቶ እንዲወዱት ማድረግ ይችል ነበረ። ነገር ግን ከዛ ይልቅ አደባባይ ላይ ወጥቶ የእሷን ቤተሰቦች ማዋረድ ነው የመረጠው። በጣም ያሳፍራል። ሜላት 100% ልክ ናት እያልኩ አይደለም። በነገራችሁ ላይ ተመልካቾች ስህተት ሊኖርባት ይችላል፣ አጥፍታ ሊሆን ይችላል። ግን ታላቅ እህት ናት። እንደ ታላቅ እህት እሷም ደግሞ ታናሽ እህትየው እንደ ታናሽ እህት ትዕግስት አድርጋ ማለት ታላቅየው ለታናሽ እህቷ ስትል ህይወቷ እንዳይበላሽ፣ ነገራቶች እንዳይበላሹ ስርዓት ባለው መልኩ በህገ ደንቡ በሀገር ባህል መሰረት ከቤት በሰላም ትውጣ ነው ያለችው። በአጠቃላይ ከጅምሩ ማለት ነው። በዛ የተነሳ ነው በጣም ብዙ ብጥብጥ ውስጥ የገቡት። እንዲሁም ደግሞ በሁለት እግሯ እንድትቆም ለራሷ ቻናል ይኑራት፣ ለራሷ ለግሏ ቻናል ይከፈትላት ነበር ያለችው። ይሄ ማለት ደግሞ ለታናሽ እህቷ መቆርቆሯና ለታናሽ እህቷ መቆሟ ነው እንጂ የሚያሳየው ክፋቷ አይደለም የሚታየው። ምናልባት አንዳንድ ስህተቶች ልትሰራ ትችላለች። እንዲህ social media ላይ ወጥታ አደባባይ ላይ ማውራቷና ሲቀጥል አንዳንድ የሰራችኋቸው foul ኦች አውጥታ ማጋለጧ ያው እናንተም ለመታወቅ ብላችሁ ነው ያንን የሰራችሁት። እሷም ደግሞ መታወቅ ነበረባት፣ እንደናንተ መሸቀል ነበረባት። ሸቀለች። በቃ this is normal። አዎ normal ነው፣ የሚካበድ ነገር አይደለም። በቃ ታርቃችሁ ታረቅን ብትሉ ነው የሚሻለው እንጂ እንደገና ሌላ እትትትት አያስፈልግም፣ የምር አያስፈልግም። እህትየው ደግሞ ተጠንቀቂ፣ አንቺ ማስቢበት፣ ቤተሰቦችሽን እንደዚህ አታዋርጂ አደባባይ ላይ። አንዳንዴ እንደናንተ የነበሩ YouTuber ኦችም ዛሬ ላይ ጥሩ ደረጃ ላይ የደረሱ YouTuber ኦችን መልከት በሉ። እውነቴን ነው የምላችሁ። ከዚህ በፊት ፋኒና ሳምሪ ምን አይነት እንደነበሩ፣ ምን ላይ እንደነበሩ፣ ምን እንዳሳለፉ ሁላችንም የምናውቀው ነው። So ፋኒ ምን አይነት ልጅ እንደነበረ ግልጽ ነው። የፈለገ ነገር ቢባል የፈለገ ነገር ቢሰደብ ከእሱ አልፎ ተርፎ እናትና አባቱ እንዴት እየተሰደቡ እንደነበረ ሁላችንም እናውቃለን፣ አይተናል፣ ሰምተናል አደለ? So እሱ ምን አይነት ሆኖ ነበር የሚያሳልፈው? ለማ ክብር ሲል፣ ለሳምሪ ክብር፣ ለሚስቱ ክብር ሲል ሁሉም ነገር ችሎ አንገቱን ደፍቶ ነበረ እየኖረ የነበረው። ማንም ልጅ እናቱ ሲነካበት አይወድም፣ ነብር ነው። ታውቃላችሁ፣ በእናት እና በሀገር ቀልድ የለም። የሳምሪ እናት ለፋኒ እናት እንዴት አድርጋ እየሰደበቻት እንደነበረ ሁላችንም አይተን ሰምተናል አደለ? አንዴ ጠንቋይ አንዴ የሆነ ነገር ብቻ ያላለቻት ነገር የለም። ያ ሁሉ ግን እየሰማ ዝም ብሎ አንድ ቀን በስህተት እንኳን ምላሽ ሰጥቶ አያውቅም። በተቃራኒ እሱ እየተሰደበ እናትና ልጅ ለማስታረቅ ብዙ መንገድ ሄዷል፣ ብዙ ውርቀት ተጉዟል።
ብዙ ያየናቸው የተቀረጹልን የተለቀቁልን ነገራቶች አሉ። እና ሰውዬ አንተ ከሱ ብትማር ነው የሚሻልክ። የምሬን ነው የምላችሁ። እና አስረዱት። Comment ላይ እየገባችሁም ጻፉለት። ነውር ነው፣ እንደዚህ አይደረግም። ያ ማለት ደግሞ እህትየውም ታላቅ እህትም እንደ እናት ናት አንዳንዴ ማለት ነው። ለእሷ ጥሩ ነገር ከማሰብ አንጻር ነው እንደዛ ያደረገችው። ለአንተ ክፋት አስባ ሳይሆን በቃ ለእህቷ ጥሩ ነገር ማሰብ ነበረባት። አሰበች፣ አደረገችው። ጥሩ ያደረገች መስሏት አደረገችው። በቃ አለቀ። ከዛ ውጭ ምንም የተደረገ ነገር የለም። እና ያለፈ ነገር ደግሞ አልፏል። አሁን እንደ አዲስ life ኣችሁ መኖር እየቻላችሁ እንደገና ሌላ ትኩሳት አታምጡብን ለኛ ማለት ነው። ቤተሰቦችሽ ይቀበሉሽ አይቀበሉሽ፣ አዲስ ነገር ይፍጠሩ፣ ምን ይበሉ፣ ከዚህ በኋላ ያለው እዛው በውስጥ ብትነጋገሩና ብትጨርሱ የተሻለ ነው። አደባባይ ላይ የወጣ ነገር ብዙም ደስታ አይሰጥም። ለትንሽ ጊዜ ደስታ ሊሰጠን ይችላል፣ ግን ዘላቂ አይሆንም። ልክ እንደናንተ ማለት ነው። ገና ልትበሉ ስትሉ እጃችሁ ታጥባችሁ ቀርባችሁ ምግቡ የለም ወይ የሆነ ነገር ስትበሉ አስባችሁታል። ገና በስንት መከራ ያሳመንሻቸው ቤተሰቦችሽ እንደገና አደባባይ ላይ ወጥተሽ እንደዚህ ሆነ፣ እንደዚህ ተፈጠረ፣ እንደዚህ ተፈለጠ ስትይ እነሱም ደግሞ ከጅምሩም በደንብ ልባቸው ሙሉ ለሙሉ ተማምነውበት ያልተቀበሉት ነገር አስበሽዋል ምን እንደሚፈጠር። አንድ ቪዲዮ ፖሰተች ብለሽ እህትሽ በዚህ ደረጃ እያለቃቅሳችሁ ያዙኝ ልቀቁኝ ብላችሁ እንደዚህ መጥታችሁ ከምትነፋረቁብን ምን አለ ተደስተናል፣ በጣም ደስ ብሎናል፣ ያሰብነው ነገር ተሳክቷል ብላችሁ ሰላም መጥታችሁ እየሳቃችሁ እንደሌላ ጊዜ ብናያችሁ የምሬን ነው። ዋናው መታየታችሁ አይደለም የምትፈልጉት። እያለቀሳችሁ ከምትመጡብን ተደስተናል ብላችሁ ብትመጡብን በጣም ብዙ እይታ ታገኙ ነበረ። ግን ያው እናንተ ያሳሰባችሁ የቪዲዮ መፖሰትና የእህትየው እይታ ማግኘት ነው። በጣም ያናደዳችሁ ያበሳጫችሁ። የእናንተ ደስታ ማጣጣም አልቻላችሁም። አያችሁ አይደለ? ክፋቱ የት ጋ እንደሆነ እንግዲህ አሁን ማየት ትችላላችሁ፣ መመልከት ትችላላችሁ። መልካሙ እያለ ለምን ክፉ አሰባችሁ? በጣም ትልቁ የእናንተ ደስታ እያለ እሷ ቪዲዮ ሰርታ መፖሰቷ ለምን አቃጠላችሁ? በዚህ ደረጃ ደስታችሁ ማጣጣም እየቻላችሁ በዚህ ደረጃ ለምን አበሳጫችሁ? እንደውም የደስታ እንባ ነበር መሆን የነበረበት። የእናንተው ግን እኔ ያየሁት የንዴት እንባ፣ የእልህ እንባ ምናምን እንደዚህ አይነት ነገራቶች ነው ለእኔ የታዩኝ። ነገራቶች ለሰዎች ብላችሁ እንደምታደርጓቸው የእናንተ ፍላጎቱ ላይ የውስጣችሁ ፍላጎት ፈጣሪ ቢያውቀውም የሆነ ከላያችሁ የሚታየው የሚነበበው የሆነ በቃ እናሳያቸዋለን ምናምን የሚል አይነት ነገር ነው። እንደዚህ አይነት ነገር የተጀመረ ነገር ደግሞ ዘለቄታ አይኖረውም። ብዙ ጊዜ ለጊዜው ለእልህና ለአንዳንድ ነገራቶች ተብሎ እስከ ጥግ ይኬዳል። ግን ያው መሀል ላይ መውደቆች ይከሰታሉ እና እንደዚህ አይነት ነገራቶች እንዳይገጥማችሁ ጥንቃቄ እያደረጋችሁ ለራሳችሁ ብላችሁ ለራሳችሁ የሚሆነውን መንገድ መርጣችሁ ብትጓዙ የተሻለ ነው እላችኋለሁ። ይሄ የግል አስተያየቴ ነው። ስለ ሽምግልናው አንዳንድ የሰማኋቸው ነገራቶች አሉ። በቀጣይ ቪዲዮ እከሰትበታለሁ። ጥሩ ያልሆነ ነገር ነው በእውነት። እኔ ይሄንን ነገር ያው ከራሳቸው ብሰሙ መልካም ነው፣ እንጠብቃለን። ግን ያው እኔ ከማውጣቴ በእነሱ ብሰሙት የተሻለ ነገር ነው። Subscribe እያደረጋችሁ ጠብቁ። እነሱ ዝም ካሉ ያው እኔ ማውጣቴ ስለማይቀር ማለት ነው። Like፣ share፣ subscribe እያደረጋችሁ ጠብቁኝ። በቀጣይ ቪዲዮ እስከምንገናኝ ድረስ ደህና ሁኑልኝ። ቻው ቻው።